ሰላም ጤና ይስጥልኝ ውድ የብርሽ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ሰላም ጤና ፍቅር ይሁንላችሁ። እኔ ቸሩ መድኃኔዓለም የተመሰገነ ይሁን በጣም ሰላም። የማሳው ሱሰኛ ትረካ ክፍል 1። መራመድ አቃተኝና መንገዱ ላይ ቁጭ ብያለሁ። የትምህርት ቤት ሰዓት ግን እየረፈደብኝ ነው። ምንም ማድረግ አልቻልኩም። በቃ ያለኝ አማራጭ መንገድ ላይ መቀመጥ ነው። ምክንያቱም ከዚህ በላይ መጓዝ አልችልምና ወደ ግራም ወደ ቀኝም ባይ አንድም ነገር የለም። እኔው ብቻዬን ነኝ። ከዚህ ሰዓቱም ረፈድፈድ እያለ ነው። ከጠዋቱ 2 ሰዓት ከ20 አካባቢ ሆኗል። የትምህርት ቤት ሰዓትም ረፈደ። አይ ጉድ፣ ተቀምጬ ቀረሁ። ምን አለ ገበያተኞች በመጡና አንድ ባሉኝ እያልኩኝ በውስጤ አሰላስላለሁ። ግን የገበያተኞቹም ሰዓት ገና አልደረሰም። ገበያተኞች መንገድ የሚጀምሩት ገና ከቀኑ 5 ሰዓት ሲሆን ነው። አሁን ግን ገና 2 ሰዓት ከ20 አካባቢ። ወቾ ጉድ! ምን አይነት ጣጣ ገባሁት ዛሬ። ብቻዬን ቁጭ ብዬ ጫካ መሃል። ምን አለ ምን አለ ወደዛ እንኳን ትንሽ ጠጋ ብል ኖሮ። አይ አንተው ምን ነው እዚህ አግነከኝ። አይ አጋጣሚ ምን ይሻለኛል ማለት ጀመርኩኝ። እስኪ ለማንኛውም በኮረጄ የጠበስኩትን በቆሎ ይዤ ልብላል። አዎ ይሻለኛል። በቆሎዬን እየፈለፈልኩ እስኪ እስከዛ ላላምጥ። ምናልባት ምናልባት አንድ ሰው ቢመጣልኝ። እንደው ደግሞ እዚህ አካባቢ ሰው እንደው የእርሻ ሰዎችም አይመጡም እንዴ? ዙሪያውን በሙሉ ዛፎችም አሉ፣ ጽድም አለ። ግን በአብዛኛው የበቆሎ ማሳ ነው። ለምንድን ነው ሰው እንኳን እንደው መጥቶ እንኳን ይሄ ማሳውን እንኳን አይመለከትም እንዴ እያልኩኝ በውስጤ አሰላስል ጀመር። የበቆሎ ማሳ፣ የጤፍ ማሳ፣ ጓያ፣ ዳጉሳ የሌለ የማሳ አይነት የለም። ዙሪያውን በሙሉ ማሳዎች አሉ። ግን ከፊቴና ከኋላዬ ራቅ ተብሎ የሚታየኝ የተጠቀጠቀ ጫካ ነው። ደን ነገር ነው። የባህር ዛፍና የጽድ ብቻን ለመቀመጥ በጣም ያስፈራል። አንድም ነገር የለም። ወይ ጉድ እናንተዬ! መቼም መቼም እኮ አንዳንዴ አያድርስ ማለትም ጥሩ ነው። ሰላም አውለኝ አንተ ታውቃለህ ባንተው መንገድ ብሎ ጠዋት ከመኝታ በቀኝ ጎንም መነሳት መልካም ነው። መቼም መቼም ሰዎችንን ማመስገንን እንረሳ ይሆናል ብያልኩኝ በውስጤ። ምክንያቱም ጠዋት ስነሳ እንኳን ላመሰግን ቀርቶ ፊቴን እንኳን አልታጠብኩም ነበር። ረፍዶብኝ ስለነበረ ቀጥታ ኮረጆዬን አንስቼ ነው ሮጥኩት። መቼም መቼም ሁል ጊዜ በቆሎ ጠብሰው ኮረጆ ውስጥ ስለሚጨምሩልኝ ነው። ኮረጆ ውስጥም ያገኘሁትን በቆሎ አሁንም አላምጠው። ወቸው ጉድ አይደርስባችሁ። እሺ አሁን ምን ይሻለኛል እያልኩኝ መንገድ ላይ ተቀምጬ የሌለ ሀሳብ አወጣ ውርድ ጀመረ። ከሩቅ አንድ አህያ የጫነ ሰውዬ ከኋላ ከኋላ አህያዋ ደግሞ እህል ተጭናለች። ከፊት ከፊት ሲመጡ አየሁኝ። ጎሽ ተባረክ መድኃኔዓለም፣ እሰይ እናቴ ኪዳነ ምሕረት አሁን አንድ ሰው አመጣሽልኝ ብዬ በውስጤ በጣም ደስ አለኝ። እስኪመጡ ድረስ በጣም ቸኮልኩኝ። ይገርማቸዋል፣ እራቴን ሳልበላ ስላደርኩ ነው መሰል በጣም ራበኝ። በቆሎ ደግሞ ውሃ አስጠማኝ መሰል። ወቸው ጉድ አይድረስ በጠዋቱ። ደግሞ ዛሬስ ምን ነክቶኛል? የውሃ ጉዳይን እንኳን ትቼ የመጣሁኝ። አይ በቆሎውንም እግዚአብሔር ይስጣቸው እማማ ዘነበች ናቸው መቼም የጨመሩልኝ እዚህ ኮረጆ ውስጥ። አይ ውሃውንማ እኔ ነበርኩ ማስታውሰው እኮ ይሄን ኮዳ ውሃ እኔ ነኝ ጥፋቱ። እማማ ዘነበች እግዚአብሔር ይስጥዎት፣ መቼም እንዳይረበኝ እሱ አሉልኝ። የኔስ ነገር መቼም ብዬ በውስጤ እሳቸውንም አመስገን እኔንም መውቀስ ጀመርኩኝ። በራሴ ጥፋት ነው በራሴ። ምን አለ ምን አለ እንደ ተማሪዎች በጊዜ ገብቼ በጊዜ ብተኛ። የኔ ብሎ ደግሞ አገር አሳሽ፣ የኔ ብሎ ደግሞ ዘዋሪ። አሁን አሁን እኮ አንድና አንድ እንኳን ሲደመር ቢሉኝ ምንም አልመልስም። ምንም እምገርም እኮ ነኝ የምገርም። ሁሉን ነገር አውቃለሁ እላለሁ፣ ግን አንድ ነገር ሲጠይቁኝ ምንም አልመልስም እያልኩኝ ራሴን በራሴ እወቅሰው ጀመር። ግን ለምንድን ነው ጎበዝም አልሆነው?
ለምን እንደዛ እንደ ጓደኛዬ ጎበዝ ተማሪ አልሆንም? ጭራሽኑ ከዚህቹም እውቀት ደግሞ መቅረት የሚገርም ነው። አይ የኔ ነገር እያልኩኝ ራሴን በጣም ወቀስኩት። በጣም መውቀሴ ጥሩ ነው የምታረም እስከሆነ። ግን ይገርማችኋል፣ በቃ ከትምህርት ቤት ከተመለስኩኝ ወደ ቤት አልገባም። በዚያው አመሻለሁ። ማታ ነው የምሄደው። ለመተኛት እንኳን ጊዜም አይኖረኝም። በቆሎ ለበቆሎ ማሳ እየዞርን በቆሎ እየሸመጠጥን ስንሰርቅ፣ ስንጠብስ፣ ስንበላ፣ እሸቶችን ስናበላሽባቸው እየሸመጠጥን እየፈለፈልን ስንበላ፣ ቅዳሜና እሁድ ደግሞ ሲሆን ቅዳሜ ቅዳሜ ለምንሸጠው እሁድ ማታ እየመጣን በቆሎውንም በማዳበሪያ በኬሻ የሽምብራ እሸቱንም የባቄላ እሸቱንም እንደዚሁ እየዘረፍን ከማሳው ውስጥ እየገባን ከሌሎች ከማይማሩ ጓደኞቻችን ጋር እየሆን ገበያ እያወጡ መሸጥ ነው በቃ የኔ ስራ። የኔ ስራ ይሄ ነው ማለት ነው። ለምን እንደ ሌሎች ሰዎች ተምሬ ትልቅ ደረጃ ለመድረስ እቅድና ዓላማ አይኖረኝም? ሁሉም ሰው አንድ። ለምን እንደዛ እንደ ጓደኛ እንኳን ቢያንስ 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 እንኳን እኮ ለምን ጊዜ ገብቼ መማር አልችልም እያልኩኝ ራሴን ወቀስኩኝ። አይ የኔ ነገር፣ የዛሬውስ ደግሞ መንገድ ላይ ተቀምጬ ቀረሁኝ። አይ ምነው ምነው ያ ሰውዬ ቶሎ ቶሎ በመጣልኝ እያልኩኝ እሱን ጭንቅላት ጭንቅላቱን መመልከት ጀመርኩኝ። ግን ያው እየቀረበኝ ነው። ትንሽ ቀረብ ያለኝ ይመስላል። ቢሆንም ቢሆንም ግን ትንሽ ደቂቃዎችን አሁንም ይወስዳል። ወይ ታሪክ፣ ሰው በገንዛ እጁ። አይ እያልኩኝ እያሰላሰልኩ እያለ ወደ ኋላ ዞር ስል አንድ ወፈር ያለ ሰውዬ አህያ ላይ በቆሎ ጭኖ እሱም የተወሰነች ተሸክሞ ሲመጣ አየሁት። በጣም ቀርቦኛል። የኔ ነገር፣ የፊት የፊቴን ብቻ እያየሁኝ የኋላዬን ሳልመለከት ኖሯል ለካ። ጎሽ እግዚአብሔር ተመስገን አንድ ሰው አመጣልኝ ቢያንስ። እንግዲህ እሳቸው ሊረዱኝ ይችላሉ። ምናልባት ምናልባት አህያዋ ጋር ቁጭ አድርገው መንገድ የተወሰነ መንገድ ሊያግዙኝ ይችሉ ይሆናል። እሰይ ተመስገን ጌታዬ ማለት ጀመርኩኝ። ሰውየው እየቀረቡኝ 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 እኔ ጋር ደረሱ። ትንሽ ቀራቸው። ልክ አንድ ሁለት እርምጃ ሲቀራቸው ተሸፋፍነው ስለነበረ አላየዋቸውም ነበር ፊታቸውን። እኔ ጋር ሲደርሱ ክንንባቸውን አወረዱና ምን ነው ልጄ በጠዋቱ ብለው አሉኝ። ቀና ብዬ ሳያቸው ትናንትና ማታ በቆሎ ስንዘርፍ ይዘው የደበደቡን ሰውዬ ናቸው። የምገባበትን አጣሁ፣ የማደርገውን አጣሁ። ምናልባት ምናልባት ላይለዩኝ ይችሉ ይሆናል ብዬ አይ ደህና ነኝ አባባ አልኳቸው። ደህና ነህ ብለው ቀበቷቸውን መፍታት ጀመሩ። እንዴ አሁን ምን ሊያደርጉ ነው ብዬ አሰብኩኝ። መሮጥ አልችልም፣ ምክንያቱም ትናንትና ማታ በጣም ስለተደበደብኩ መራመድ አልችልም። ከተወሰነ ደቂቃ በኋላ እግሬ በጣም በጣም ደክሞታል። ይህን እግራችሁን ነበር መስበር እያሉ ነው እንክት አድርገው ትላንት ሲደበደቡን የነበሩ። አንተ ትላንትና በቆሎዬን እንደዛ አድርገህ አበላሽተህ፣ የሽምብራ እሸቴን እንደዛ አድርገህ ብልሽት አድርገህ ከጓደኞች ጋር ስታተረማምሰው ያገኘሁ ልጅ አይደለህ አሉኝ በተቋጨ ንግግር። እኔም ምንም ሳልዋሽ አዎ አባባ እኔ ነኝ አልኳቸው። ለምንድን ነው እንደዚህ አይነት ስራ የምትሰሩ? እናንተ ወጣቶች አይደላችሁም? ለምንድን ነው ትምህርት ቤት ሄደህ የማትማሩ ብለው ጠየቁኝ። እኔም ጸጥ አልኳቸው። አንተን እኮ ነው የምጠይቅህ አትመልስልኝም እንዴ ልጄ ብለው አሁንም ሁለተኛ አፈጠጡብኝ። እኔ በጣም እየተንቀጠቀጥኩ ስለነበረ ምንም ነገር ልመልስላቸው አልቻልኩም። አትመልስልኝም አንተው ብለው አሁንም ጮሁብኝ። አባባ ዝም ብለን ነው ከሰፈር ልጆች ጋር ሆነን ብዬ ስመልስላቸው አንተን ማስሮ ካልጋ ስር ጋር አስሮ ቆይ ማስቀመጥ ነበር ብለው ዛቱብኝና ቀበቷቸውን እንደገና ጠበቁና በልሻውን ተነስ ወዴት ነው የምትሄድ አሉኝ። አይ አባባ ትምህርት ቤት ነበር መሄድ ረፈደብኝ፣ መሄድ አልቻልኩም፣ እግሬን ስላመመኝ በቃ እዚሁ ቀረሁ። አሁንማ ትምህርት ቤትን መግባት አልፈልግም፣ ወደ ቤቴ ነው መሄድ የምፈልግ አልኳቸው። የት ነው የምትሄደው? ለመሆኑ የማን ልጅ ነህ ብለው ጠየቁኝ። አሁን እኔ ቤተሰቦችን ስማቸውን መናገር አልፈለግኩም።
ምክንያቱም እሳቸው ሀሳባቸው ቤተሰቦች ጋር ሄደው ሊናገሩብኝ ሊሆን ይችላል ብዬ ፈራሁኝ። እኛ እንደዚህ የዞርን ማሳ እያበላሸን ሲይዙንና ሲጠይቁን በምንም ተአምር ቤተሰቦቻችንን አንናገርም። ምክንያቱም ከተናገርንማ ለቤተሰቦቻችን ተናግረው እኛን ደግሞ ያስደበድቡናል ብለን ስለምንፈራ በምንም ታምር ለማንም እስከዛሬ ተናግረን አናውቅም። ግን ሁል ጊዜ ይይዙናል፣ ይመቱናል፣ ይደበድቡናል፣ ያደሙናል፣ ይገምሱናል፣ እግራችን ሁሉ ይሰበራል። ቤተሰቦቻችን ምን ሆናችሁ ነው፣ ምን ሆናችሁ ነው ብለው አፋተው ሲጠይቁን ኳስ ስንጫወት ወድቀን፣ ስንሮጥ ተጋጅተን፣ ስሮጥ ወድቄ፣ ስሮጥ ኳስ ስጫወት እያልን ነው የምንመልስላቸው እንጂ እውነቱን አንናገርም። በጣም በጣም መጥፎ ጸባይ ነበረን። አሁንም ያው ያው ነው። የሚገርማችሁ ሰውየው ፍጥጥ አድርገው ያዙኝ። እሺ አሁን የማን ቤተሰብ ነህ? እናትና አባትህን ስምህን ንገረኝ። እኔ እዛው ቤት ድረስ አድርሼ ጉድህን መናገር አለብኝ። አሁን አንተ ትናንትና ስለተገረፍክ እግርህ አልሄድልህ ብሎ ትምህርት ቤት ረፈደብህ፣ እዚህ መንገድ ላይ ቁጭ ብለህ አገኘሁህ። ትንሽ ቆይተህ ደግሞ እያነከስክም ቢሆን ከጓደኞች ጋር ሆነ ደግሞ አንዱ ማሳ ውስጥ ትገባ ነው አይደል ስራችሁ? ትምህርት ቤት ሄድን እያላችሁ የምትውሉት የሰው በቆሎ ስታበላሹ፣ የሰው ማሳ ስትፎለቅቁ ነው። ስለዚህ ይህንን ቤተሰቦቻችሁ ስለማያውቁ ማሳወቅ አለብኝ። አሁን ለማንኛውም ቤተሰቦችህን አልናገርም ካልክ ወደ ቤትህ አምራኝ፣ እኔ ይዤ እሄዳለሁ። ናውጣ እዚች አህያ ላይ እዚች አጠገብ ቁጭ በልና ከዛ ይዤ እሄዳለሁ። ከዛ በኋላ ትናገራለህ ጉድህን ብለው አሉኝ ሰውየው። ከዛ እኔም ውስጤ በጣም ደነገጥኩኝ፣ በጣም ተረባበሽኩኝና ምንም አማራጭ ስላልነበረኝ ያው ሌላ ሰውም ቢመጣ መቼም የአካባቢው ሰው በሙሉ እንደተዘረፈ እና እኛ እንደዘረፍነው ስለሚያውቅ መቼም በዚህ መልኩ ነው ሁሉም የሚያስተናግደኝ ብዬ አማራጭ የለኝምና አትነሳም ወይ አንተ ብለው አሉኝ። ይሄንን እያሰብኩ እያለ እሺ አባባ አልኩኝና ቀስ ብለው አነሱኝና አህያዋ ላይ ጫኑኝ። ከዛ በልሽ አሁን ወደዚህ ነው ወደዛ ነው እንመለስ ወይስ ወደፊት እንሄድ ብለው አሉኝ። አረ ወደ ኋላ እንመለስ፣ ወደ ኋላ ነው እኮ እዚሽ ጋር እኮ ናት፣ ቅርብ ናት አልኳቸው። እሺ በቃ እመለሳለሁ፣ ያንተን ጉድማ ሳልናገር በምንም ተአምር ገበያ አልሄድም። ምክንያቱም ከአንዴም ሁለቴ እረፉ ስላችሁ እምቢ ብላችሁ ነው ትላንትና እንደዚህ አድርገን የገረፍነው። ግን አንተ ምንም አሰማም፣ እንደውም አንተ ነህ መሰል መሪው እንትንማ እንደው አሁን ለቤተሰቦች ተናግሬ ቆይ አሁን አባት ቤት ነው ያለ እናትስ ብለው በተቆጣ መልኩ ሲጠይቁኝ እንደው ሽንቴን ልለቀው ምንም አልቀረኝም። ሰውነቴ ተንቀጠቀጠ። አንተን እኮ ነው የምልህ አትመልስልኝም ሲሉኝ አሁንም የምገባበት ግራው ግብት አለኝ። እንግዲህ ተይዣለሁ ተይዣለሁ ማምለጫ የለኝ ልናገር እንጂ አዎ ቤት ናቸው ብዬ መለስኩላቸው። በጣም ጥሩ ና እንሂድ፣ ዛሬ ይለይልሃል። ማለት አንተንማ ትክክለኛ ልጅ ካላደረግኩ እኔ አይደለሁኝም አሉኝ ተቆጡና። ከዛ ትንሽ እንደሄድን ደረስን። የቱ ነው ቤትህ ብለው ሲጠይቁኝ ይሄ አልኳቸው። የሚገርመው ነገር አንድ አካባቢ መሆናችንን ሲያዩ በጣም ደነገጡና አንተው አሉኝ። አቤት አባባ አልኳቸው በፍርሃቻ። እዚህ ሰፈር ነህ እንዴ ለካ? እዚህ ሰፈር ልጅ ነህ እንዴ ለካ? አንተው ያንተ የጎረቤትህን ነው እንዴ ለካ እንደዚህ የምታበላሸው? አንተው ነህ ታዲያ ሌሎችንም ሰብስበህ ነው እዚህ ማሳ አለ ጥሩ ሰብል አለ እያልክ ሰብሌን ውሃ ያስበላህብኝ ብለው ቢመቱኝ በጣም ደስ ባላቸው ነበር። እንደው ከአህያዋም ከተጫንኩባት አህያም እንደው ፈንግለው ቢጥሉኝም በጣም ደስ ባላቸው ነበር። በጣም ተበሳጩ። ምክንያቱም አንድ ሰፈር ስለሆን ሁሉንም ስለማውቅ ያው አንተው ነህ መሪ በማለት ነው። እውነታቸውን ነው ያሰኛል። ወይ ጉድ አጋጣሚ! ልክ ቤታችን በሩ ላይ ስንደርስ አባባ እኔን በቃ እዚህ ጋር አውርዱኝ ቤት አልገባም አልኳቸው። ለምንድን ነው የማትገባ ብለው ተቆጡኝ። አይ እኔ በቃ እኔ ይገርፉኛል። አሁን እኔ ትላንትና የመታችሁኝ እንደዚህ አሞኝ ስለመሄድ ስለማልችል በጣም ነው የሚቆጡኝ። አላየሁም እንዴ ማታ አንተ እንዴት ሆነህ ጠዋት ተነስተህ ሁሉ ሲያዩ ነው እንዴ ወደ ትምህርት ቤት ለመሄድ የተነሳው ብለው ሲያፈጡብኝ፣ አዎ የገባ ነው በጣም ሌሊት ነው የወጣሁትም አላዩኝም፣ ቀስ ብዬ ነው ከረፈደ ነው እነሱ የሉም ነበረ ወደ ጓሮ ነበሩ ብዬ የመለስኩላቸው። በለሽ አሁን ደርሰናል ናውጣ በቃ እኔ እነግርልሃለሁ አብሬ ስላለሁ ብለው አሉኝ። እኔም ሰውነቴ እየተንቀጠቀጠ እሺ በቃ አባባ ብዬ ለመውረድ ስዘጋጅ እንዴ እንዴ የኔ ጉድ እንዳትሆን ብቻ አንተው አሉኝ አባባ ከመሃል። አቤት አባባ አልኳቸው። የትኛው ነው? ይሄኛው ነው ከላይ ያለው ቤት ነው የእናንተ ቤት ብለው አፋጠጡኝ። ከላይ ያለው ነው አባባ አልኳቸው። በስመ አብ ወልዴ፣ አንተውማ የኔው ጉድ አይደለህ። አይ በልሽ፣ ለማንኛውም ናውረድልኝ ናውረድልኝና ይዤ ልግባ። ወቸው ጉድ ወይ አጋጣሚ አንተውን ለካ አንተውን ለካ አንተውን ለካ። አይ ውሃ የበላህ ውሃ የበላህ። አይ አንተ የደህና ቤተሰብ ልጅ አይደለ? አንተ እንዴት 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 እንደዚህ ታደርጋለህ? ከደህና ቤተሰብ ተፈጥረህ ደህና ሰዎችን ስማቸውን ታስጠፋለህ፣ ስማቸውን ታስጠራለህ። አንተው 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 ብለው በጣም በጣም ተቆጡኝና ዝም አልኳቸው። አንገቴን ወደ መሬት ቀርቅሬ አይ አባባ አባባ እንዳይገርፉኝ እባክዎትን አብረው ይሁንና እኛ ትላንትና ገርፈናዎታል እና አሁን እንዳትገርፉት ብለው ይንገሩልኝ ብዬ አፍ እየተኮለታተፈ ጠየኳቸው። ኧረ እነሱ እንደሚያደርጉ ያርጉ፣ እኛማ ስለገረፍንህማ ትምህርት ቤት ድረስ እስከ መቅረት ደረስክ። የእኛን ተራማ ገርፈናል ትላንትና ድብን አድርገን። የቤተሰቦቹ ጉዳይ ደግሞ እንግዲህ የራሳቸው ተራ ነው። እኔ በእነሱ የሚመለከተኝ የለም። እኔ ልጆችን መቅጣት ነው እንጂ የሰው ሰው አልቀጣም። ምን አገባኝ። ለማንኛውም አሁን እንሂድ በቃ እና አሁን መሄድ አትችልም በእግርህ ብለው አሉኝ። እሷን ሽመል ይስጡኝ አባባ፣ ከዛ እሷን ሽመል ተመርኩዤ እሄዳለሁ እንጂ አልችልም። ምክንያቱም እዚህ ጉልበቴ ላይ መታችሁኛል። እሰይ እሰይ ታባህ ደግሞ ወዲያው እንደገባ እንኳን እሹኝ እንደማለት ተጠቅልለህ ተኛ ተጠቅልለህ ትወጣለህ። አንተ የማትረባ ይሄ እንደው ቤተሰብ አስቸጋሪ ብለው ተቆጡኝና ታቀፉኝ። ታቅፈውኝ ይዘውኝ ገቡ። ይዘውኝ ሲገቡ ወለሉ ላይ ምንም ሰው የለም። ግን አንድ የሆነ ትልቅ የበቆሎ በቅርጫት የተዘጋጀ ለገበያ ነው መሰለኝ ቁጭ ብሏል ወለሉ ላይ። ይህን እንዲህ አይነቱን በቆሎ ነው አየህ እየዘረፋችሁ እያበላሻችሁ የምታስብሉን። እኛ ክረምት በጋ ነፋስ ውርጭ ሳንል እንደዚህ እግራችን እስከሚሰነጣጠቅ ፊታችን እንደዚህ እስኪበላሽ ድረስ መከራ እያየን እያመጣን እናንተ እንቀልባለን። ለወግ ለማዕረግ ትደርሳላችሁ ብለን መከራችንን እናያለን። እናንተ እንዴት አድርጋላችሁ? ቆይም እዚህ ቤት እዚህ ቤት አሉ አባባ። አቤት አቤት ብላ መጣች። እናቴም ገና ስታየን ድንግጥ አለች። ምን ነው ምን ነው? ቁጭ በሉ ቁጭ በሉ አባባ ቁጭ በሉ ብላ አለቻቸው። አንተ ምን ነው ትምህርት የለም እንዴ ደግሞ ዛሬ ብላ ገልመጥ አደረገችኝ እኔን። እሺ እሺ እንቀመጣለን፣ እሺ ኧረ ችግር የለም እንቀመጣለን ብለው አባባም የወሰዱኝ ቁጭ አሉ። የለም እንዴ ባለቤትሽ አሏት። ኧረ አለ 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 ይመጣል፣ ወደ ጓዳ ሆኖ ነው ይመጣል ብላ አለችና ከዛ ሰው ይፈልጋል እንግዳ መጥቷል፣ ይምጡ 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 ቶሎ ብለው ይምጡ እሶ ይምጡ ብላ ጠራችውና አባቴን ሁለቶችም መጡ። በሉ ይቀመጡ እዚህ ቁጭ በሉ አሏቸውና ተቀመጡ። ወይ ታሪክ ይላሉ። ምን ነው ሰላም አይደላችሁም? ምን ነው በጠዋቱ ልጅስ ምን ነው ምን ጥፋት አጠፋህ? እንደው አንተ እንደው ከነዛ ልጆች ጋር አትዋል እያልኩህን ጊዜ የሆነ ጥፋት አጥፍተሃል ማለት ነው ብሎ አለ አባቴ። የሚውሉትን ልጆች ያውቋቸዋል። ያው ልጁ ትምህርት ቤት ሊሄድ ብሎ መንገድ ላይ ቁጭ ብሎ ነው ያገኘሁት ወደ ገበያ ሳይሄድ። ምክንያቱም ትናንትና ማታ ገርፈናቸው ነበረ፣ ደብድበናቸው ማሳችንን ገብተው አራቱ ነው እንዳልሆነ አድርገው ብልሽት አድርገው እንደው ቆይም አሳያለሁ እውነትን እውነት ወላዲትን ኪዳነ ምሕረትን ቆይ አሳይሃለሁ አሳይሃለሁ ወስጄ እንደውም አሁን ነው የማሳየህ እንዴት እንዳረጉት። አሁን ይዘናቸው ለሁለት ድብን አድርገን ገረፍናቸው። በአርጩሜ ከዛው አርጩሜ ከባህር ዛፉ ቆርጠን ገረፍናቸው እና ይሄኛው ነው መሪ ብለው ስለጠቆሙን ይሄኛውን መታ ነው። ስንመታው ጉልበቱን ትንሽ አሞታል መሰለኝ እና ትምህርት ቤት መሄድ አቃተኝ አስነከሰኝ ብሎ ትምህርት ቤት ሳይሄድ መንገድ ላይ ቁጭ ብሎ ነው ያገኘሁት። ለዛ ይዤ መጣሁ። ለካ ያንተው ነው። ወቸ ጉድ ወቸ ጉድ ወቸ ጉድ! አንተው አንተው እኛ ከጓደኞች ጋር ነን እያጠናን ነው። አምሽቼ ነው የምመጣ ያልከን ለዚህ ነው። ሌብነት ነው የምታጠና፣ ሌብነት ነው ወይ የምታጠና ብሎ አባቴ ሊገርፈኝ ሲል ተው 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 ተው፣ ትናንትና እኮ መተነዋል። በቃ አሁን መምከር ነው፣ የሚመለስ ከሆነ መምከር፣ ጓደኞቹንም ሰብስቦ አንድ ነገር ማድረግ ነው እንጂ መግረፍ ዋጋ የለውም። ምክንያቱም ያው አሁን ከትምህርት ቤት የቀረ እኮ ትናንት ስለመታ ነው። መምታቱ ዋጋ የለውም። አንተ ምንድን ነው? ምን ጎሎብህ ነው አንተ ምሰርቅ? ይኸው ቤቱ ጓዳው ሁሉ ምግብ ብቻ ነው፣ ጓዳው ሁሉ ጥራጥሬ ነው፣ እህል ነው። አራበህ አልጠማህ ምንድን ነው ምንድን ነው? እንደ ጓደኞች እንደ እህቶች እንኳን አትሆንም፣ እንደ ወንድሞች እንኳን አትሆንም። አንተ ኧረ እንደው የተረገመ እንደው የተረገመ እንደው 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 አይ ብሎ አባቴ በጣም በጣም ሲበሳጭ የወሰዱኝ ሰውዬ ደግሞ አባባ አባባ በቃ አሁን ይሄዱ ይሄዱ በቃ እንግዲህ ብለው ሲሏቸው፣ አይ እንግዲህ ማያው እንደሚሆን ያርጉት፣ እኔማ እሄዳለሁ መችስ ባለፈው መጠን ሽምግልና ብንጠይቀውት እምቢ ብለው ይኸው አሁን አስደበደቡት ብለው አባባ ሲናገሩ እኔ ደግሞ አልሰማሁም ነበር። ሽምግልና የምን ሽምግልና ነው ምን ማለት ነው ብዬ በውስጥ አብሰለስል፣ ሽምግልና ነው ሽምግልና ነው። ከዛ አልተጣለሁ ነው ምንድን ነው ማለት አልገባኝም አለ አባቴ መልሶ። ባለፈው ልጅሆን ለልጃችን ብለን መጠን የነበረ እሱን አልነበረ? እኔ እኮ ለይቼዋለሁ፣ እንደው ገርሞኝ በውስጤ ነው እንጂ ዝም ያልኩኝ ብለው ለአባቴ ሲያወሩ እኔ ደግሞ ያን ጉድ አላውቅም። ይሻለን ነበረ ይሻለን ነበር። እናቴ ደግሞ ይሻለን ነበረ፣ እኔማ ለመኛቸው ነበር እምቢ ብለው ነው እንጂ ይዳር እንደው ቅጣማላውን ሳየው አኳኋኑን ሳየው አረማመዱን ሳየው የትምህርት ሰው አይደለም። እንደው ሚስቱን ያግባና እርሻውን እያረሰ ይኑር፣ እዚች ጋ ጎጆውን ቀልሶ ቁጭ በልልን ብያቸው ነበረ። እምቢ ብለው ነው እንጂ አሁን ይኸው እንግዲህ ሌባ ሌባ የሌባ ዘር የሌባ ልጅ እየተባለ ያሰድበን እንጂ ያሰድበን አንተው ቆይ ቆይ ብላ እናቴ በጣም ተበሳጨች። በጣም በቃ አፏ ሰውነቷ ሁሉ ተንቀጠቀጠ። እንደው ይዛኝ ብትለኝ በያዘችው ሙቀጫ አናቴን ብትለኝ እንደው ልትሰፋ ነበር። እኔም ሰውነቴ ተንቀጠቀጠ። እንዴ ታዲያ ሚስት ለካ ታጭቶልኝ ነበረ። አይ አባባ አባባ እንጂ ነው ያስቀረኝ። እኔ ትምህርት አልወድ እንደው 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 ምን ቢድሩ ኖሮ ይሻል ነበር እንደው አይ እያልኩ በውስጤ አሰላስል ጀመር። ከዛ የወሰዱኝ አባባም በሉ እንግዲህ ለሰላም ዋሉ፣ ልጆን እንደሚሆን ያርጉት እንግዲህ እስኪ ምከሩበትና ካልሆነ ካልሆነ ብንድረው ይሻላል፣ ተመልሰን እንመጣለን። ከተስማማችሁ ንገሩኝና እንደገና ደግሞ ለሰዎቹ ነግራችኋለሁ። እንደዛ ነው የሚሻላችሁ። የትምህርት ሰው ካልሆነ ዳሩት፣ ብድሩት ነው የሚሻላችሁ ብለው ሊወጡ ሲሉ ኧረ ቆዩ ቆዩ፣ ኧረ ቡናው ፈልቷል እኮ ቡና እየፈላ እኮ ነው። ቡናማ ሲጠጡ አይሄዱም። ቆዩ ቆዩ አባባ ይግቡ ይግቡ ብለው እንደገና ሊሄዱ የነበሩትን ሰውዬ ወደ ቤት አስገቧቸው። እሺ እንግዲያውስ መቼስ ቡና ቡና ከተባለማ ያው ያውቁ የለ ቡና ነገር ጥሩ ነው መቼም የጠዋት ሲሳይ። ለማንኛውም እስኪ ልቀመጥ። እሺ ፈልቷል፣ ግን ገና ነው። ኧረ ፈልቷል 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 አሏቸው። ከዛ እሺ ብለው ተቀመጡ። አንተ ልጅ ብለው እኔን መምከር ሲጀምሩ አቤት አባባ አልኳቸው። አባባ እንጂ አልኩ እኔ ከመሀል ሚስት አምጥታችሁልኝ ነበር እንዴ ብዬ አልኳቸው። አንተው ማፈሪያ ነህ ማፈሪያ፣ አንተው ማፈሪያ ነህ። እንደዚህ ሌባ ከሆንክ ማንም አያገባህም። ትምህርት ላይ ግን እንዴት ነህ? እንደው ትምህርት እንደው አስከኋላ የመግባት እቅዱ አለህ? እንደው ማለቴ ጎበዝ ነህ? አስኮላ እኮ የሚገባ ጎበዝ ተማሪ ያልሆነ አይገባም። ጎበዝ ተማሪ የሆነ ነው እንደው ብለው ሲጠይቁኝ ዝም አልኳቸው። ምንም አልመለስኩላቸውም። አይ እኔ ምንም ደህና ነኝ ብቻ ብዬ ዝም አልኩኝ። ከዛ እናቴ መጣችና አይዞህ አባባ እስኪ እሱን ልጅ እንደው አንዳንድ ነገር ይምከሩት፣ እንደው ምን ይሻለናል፣ እንደው እንዴት እናድርገው ብለው እንደው አይ መቼም አንዳንድ ልጅ አይጠፋ ልብ መውለቂያ እንደው እህ ብላ እናቴም ስትነግራቸው አንተ ይውልህ አሉኝ ቀስ ብለው። መቼም ሌባ እንዲህ አይነት ነገር የለም በቤትህም በዘርህም የለም እናውቃለን። ጓደኞችን ተከትለ መሆኑ ግልጽ ነው። ግን አሁን ይኸውልህ አስኳላ ትምህርትም ባይሆንልህ ከሆነ እንደው እኔ ልምከርህ፣ ዝም ብለህ ሚስትህን አግባና ቁጭ በል። እንዲህ ድሮ ገፋፋቸው። እኛ ባለፈው እኮ መጠን አንተን የሆነ ሰው ሊያጭ ፈልጎ አይሆንም፣ ተማሪ ነው ተማሪ ነው፣ ትምህርቱን ሲጨርስ አይሆንም ብለው መለሱት። እናትም አባትም አንቺ እኮ መጠን ነበረ ብለው ሲነግሩኝ ውስጤ በደስታ ይሻለኛል እንግዲያውስ ብዬ ኧረ ይሻላል ጥሩ ነው ብዬ መለስኩላቸው። እንደዚህ ብዬ ስመልስላቸው እናትየዋ አንተ ምንድን ነው የምትለው አንተ ብላ ስትመልስ አይ እየመከርኩት ነው፣ እንዲህ አታርግ፣ አትስረቅ፣ ትምህርትህን ተማረ፣ እናትና አባትህ የሚሉህን ስማ፣ ዝም ብለህ ልብ አውልቅ አትሁን፣ የሌለባቸውን በዘራቸው ስማቸውን አታስነሳቸው። አንተ ዝም ብለህ እቅፍ ድግፍ ብለህ በስነ ስርዓት ጎበዝ ተማሪ ሁን፣ እንደዚህ ስትሆን ነው ሚስትም የሚገኝ ብዬ ነው ያልኩት። አንቺ ደግሞ ዝም ብለሽ ልቡናውን ቶሎ ቶሎ በይውማ ረፈደብኝ ገበያ ብለው አስተባበሉልኝ እናቴንም። ከዛ በኋላ ቡናውም ደረሰ። ቡናቸውንም ጠጡና በሉ እንግዲህ ሰላም ዋሉ፣ እግዚአብሔር ይስጥልኝ። ለማንኛውም ልጅዎን ግን ምከሩት፣ ጓደኞቹ ጋር እንዳይውል ያርጉት። ካለዛ ጓደኞቹንም ሰብስባችሁ አንድ ላይ ምከሯቸው እስኪ። የልጅ ነገር መቼም መቼምማ ያው እኛም ሰርቀን ነው ያደግነው። ሰርቀን ሳይሆን ያው እሸትና ቆንጆ አይታለፍም በሚለው አባባል መጥፎ አማርኛ አለ። ይሄ አባባላዊ ነው። ዝም ብለን ያሸተ ስናይ የገባን መዝረፍ ሌሊት፣ በቆሎ ስናይ የገባን መሸልቀቅ ነበረ ስራችን። ግን ድሮ ድሮ ነው ያው የነበረ ያለ ነው። ግን አሁን አሁን ቀርቷል። በአሁኑ ዘመን ደግሞ እንደውም እንዲህ አርጉት፣ ተንከባከቡት፣ ማዳበሪያ ዘሩት ነው እንጂ ዝረፉና ሽጡ እንኳን የሚል እኔ እንጃ የለም፣ ብዙም የለም። አያያይ የለም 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 የለም። ደግሞ እንዲህ ስልህ ቀብ አድርገህ ኧረ ድሮም ነበር ብለህ ደግሞ እንዳትቀጥል አንተ ብለው አሹፈውብኝ፣ በሉ ደህና ዋሉ፣ ለማንኛውም እግዚአብሔር ይስጥልኝ ብለው ትተውን ሄዱ። እሳቸው ከሄዱ በኋላ ሰውነቴ በጣም መንቀጥቀጥ ጀመረ። ፈራሁ። ወይኔ እንደገና ደግሞ ሊደበድቡኝ ይሆን? መከራዬ ምን ሊያደርጉኝ ነው? ያንን የተለመደውን በርበሬ እንዳያጥኑኝ እንጂ። አይ መደብደብም አይደበድቡኝም። ትላንት ስለተገረፍኩኝ ያው አሁን በጣም ስለተጎዳሁ አይነኩኝም፣ ግን በርበሬ ነው የሚያጥኑኝ። አይ መከራ እያልኩኝ እንደው ሽንቴን እንደተቀመጥኩ ልለቀው ሁሉ ምንም አልቀረኝም። እኛ ቤት በጣም የምናስቸግር ከሆንና በጣም የምንረብሽ ከሆን በርበሬ ነው የሚያጥኑን። ምክንያቱም መግረፍ ያደነቁራል በሚለው አባባል ይዘው በቃ በርበሬ ያጥኑናል። በጣም ይከነክናል። በጣም አደገኛ ነው ደግሞ በርበሬ። አይ እያልኩ ፈራሁኝ። እንዴት ልሁን? የሚሄድበትን አጣሁ። እንደተቀመጥኩ በቃ እንደው ሽንቴን ልለቀው አልኳችሁ። ወይ ታሪክ አያድርስባችሁ ከመጥፎ ልማድ። እኔ እኮ ጓደኞችን አይቼ ነው እንጂ እንዲህ አይነት ነገር በዘሬም የለም። የእኔ እኮ ወንድሞችና እህቶች በጣም ጎበዝ ጎበዝ ተማሪዎች ናቸው። እኔ ነኝ እንጂ የመጨረሻ ልጅ ስለሆንኩ ነው መሰለኝ እያቆላመጡኝ በቃ ባለየ ሆንኩኝ። ሁሉን ያልኳቸውን ሁሉ ያቀርባሉ፣ የምላቸውን ሁሉ ያደርጉልኛል። ታዲያስ ወዴ ሲጠግብ እንዴት ልሁን? እንደኔ እንደኔማ ጎበዝ ተማሪ መሆን ነበረብኝ እንደነሱ ልፋት። ግን ምን ዋጋ አለው? መጥፎ ጓደኞችን ይዤ መቼስ እንግዲህ የዋለች ጊደር ፈስ ተምራ ትመጣለች አይደለም የሚባለው። እነሱ በጣም ሰነፎች ስለሆኑ ትምህርትም ስለሌላቸው ግቡም ሲባሉ ስላልገቡ ከእነሱ ጋር ዋልኩኝ። ያው የእነሱ ሙያ ወሰድኩ ማለት ነው። እውነትም ከአህያ ጋር የዋለች ጊደር ፈስ ተምራ ትመጣለች አሉ። ወይኔ እያልኩኝ ራሴን ወቅስ ጀመረ። በጣም ራሴን ወቅስ ጀመር። አሁን ከዛ በኋላ እንደዚህ እያልኩኝ ራሴን እየወቀስኩ እያለ አንተ አለኝ አባቴ። አቤት አባባ አልኩት። ለምንድን ነው እንደዚህ አይነት ስራ የምትሰራው? አሁን ጓደኞችን ንገረኝ። እኛ አንተን ምንም ነገር ልጠይቅህ አልፈልግም፣ ጓደኞችን ብቻ ንገረኝ አለኝ። ከዛ እኔ ጓደኞቼ ላይ ናቸው እኮ ያሉ፣ ከዙ ከኛ ቤት ሶስተኛው ቤት ያሉት ናቸው ሁለቶችም፣ ወንድምና ወንድም ናቸው ሁለቶችም ብዬ እየተኮላተፍኩ መለስኩለት። የትኛው ቤት አለኝ አባባ መልሶ በመገረም። ከሱ ከኛ ቤት ሶስተኛው ቤት። እነሱ ልጆች ናቸው። እነሱማ የወጣላቸው አይደሉ እንዴ? ባለፈው የተጫነችዋን አህያ አይደል እንዴ ወስደው ሽጠው አህያዋ ጠፋች አሉ። እነሱማ የለየላቸው እኮ ሌቦች ናቸው። ከእነሱ ጋር ነው የምትውል? ምን አገናኘ ልጄ፣ ምን አገናኘ አሁን ከእነሱ ጋር? አንተ ለምንድን ነው ቀጥ ብለህ ትምህርትህን የማትማር የነበረ? ለምንድን ነው? እነሱንማ ምን ወደ ቤት አስመጣኝና ነው? የለየላቸው አይደሉ የለየላቸው። አይ እንዴት አሁን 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 እስኪ ልጠይቅህ ብሎ አባባ ጥያቄውን ወደ እኔ አዞረው። እንዴት መጀመሪያ እንደዚህ አይነቱን ስራ ልትጀምረው ቻልክ? ንገረኝ እስኪ ብሎ አፋጠጠኝ። እኔም እውነቱን ምንም ሳልዋሽ ነገርኩት። እኔ የመስከረም ከጠባ ጀምሮ የመስቀል ዕለት ደመራው ላይ የሚጠበስ በቆሎ እንጥበስ ብለው፣ የት ነው የምትጠብሱት አለኝ አባቴ ከመሀል ላይ። ለብቻችን የደመርነው ደመራ ነበረ እና እዛ ደመራ ላይ በቆሎ የምንገዛው ሳንቲም ስላልነበረን፣ አትኮላተፍ፣ አኮላተፍ፣ በደንብ አድርገህ መልስልኝ ብሎ ሲጮህብኝ አባቴ እንደገና ደነገጥኩና አስተካክዬ፣ አይ የግላችን የደመርነው ደመራ አለ እና እዛ ደመራ ውስጥ ሁለት ልጆች እነዛ ልጆች አሉበት። ከዛ ለምን በቆሎ ሄደን ከአንዱ ማሳ አምጥተን ታንጠብስም? እዚህ በቆሎ የለንም፣ ደመራ ብቻ ምን ያደርጋል ብሎ ሲል አንደኛው ደግሞ እውነትህን ነው፣ እውነትህን ነው፣ በግም እኮ ያስፈልገናል። በግም ከአንዱ በግ ደግሞ ማምጣት አለብን፣ ወይም ከሜዳ ሄደን ወይም ደግሞ ከአንዱ በረት ገብተን ብለን ሁላችንም በአንድ ሀሳብ ተስማማን። ከዛ በኋላ ያው ሌሊት በቆሎውን ሸልቅቀን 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 አመጣን። ሌሎች ደግሞ ሄደው ከሜዳ ላይ ሳር ስትበላ የነበረችዋን አንድን በግ ጎትተው ይዘው መጡና በቆሎውን ያው ማታ ጠበስነው፣ ሌሊት ላይ ደመራውን ስናቃጥል በጓን ደግሞ ጠዋት አርደን ከቤታችን ያው እንጀራ እንጀራ ወሰድን። ከዛ ጠብሰን በዓሉን ዋል። የዛን ጊዜ ነው የጀመርኩኝ አባባ ብዬ ስነግረው እንዴ ተነሳና ለካ አዘጋጅቷል የሆነች ለበቅ፣ የባህር ዛፍ ለበቅ፣ በዛች አንዴ ሾጥ አድርገኝ ወገቤ። ከዛ እናቴ ደግሞ ተው ተው አትምታው አትምታው፣ ስለታመመ እኮ መሄድ ስለማይችል አይደል እንደ ተመልሶ የመጣ ከትምህርት ቤት፣ ተው ተው ብላ እግዚአብሔር ስጣት ትደረባለች ብዬ ነበረ አስተወችኝ። የዛን ጊዜ ነው ማለት ነው። አይ አይ አይ፣ ሁለተኛ ትደግማለህ ወይስ አትደግምም ብሎ አንዴ ደግሞ ሾጥ አደረገኝ። ኧረ እኔ አልደግምም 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 ብዬ ለማልቀስ ስዘጋጅ እናቴ መጣችና የያዘውን ለበቅ ቀማችው። አንተ ተጎድቷል፣ ጎድተነዋል ጉልበቱን፣ ስለዚህ ምከሩት ዝም ብላችሁ ዱላ አይመልሰውም ብሎን አይደል እንደሄደ ሰውየው ምን መሆነ ነው አለችና ተቆጥታ ቀማችው። እኔ እሰይ እግዚአብሔር ይስጥሽ አልኩ በልቤ። በልሻው ለማንኛውም እስቲ እግርህ ብለው እግሬን ሳሳያቸው እዚህ ጉልበቴ ላይ በጣም ተመትቻለሁ። በጣም። ከዛ ውሃ ሞቁና ጨው ጨምረው እያጠቡ ቀስ አድርገው አሹኝና ቅቤ ቀብተው በጨርቅ ጠቅለል አድርገው በልተኛ እዚህ ጋር ለማንኛውም ይሻልና እንነጋገራለን ብለውኝ፣ መቼም እናት እናት ናት፣ አባት አባት ነው። አስተኝተውኝ ወተት ሰጡኝና ሄዱ። እኛ ገበያ ደርሰን ልንመጣ ነው፣ ከዚች ንቅንቅ እንዳትል ብለውኝ ወጥተው ሄዱ። ተመስገን ጌታዬ፣ ምስጋና ይሁን። መቼም እናትና አባት ማለት እንደዚህ ናቸው፣ ምንም ሳይቆጡ። አሀ እሱማ መገረፌን አይተው ነው እንጂ እሱስ ጀምረው የነበረ ብዬ ራሴን በራሴ እያጽናናው እኔም ወተቴን ጠጥቼ ለጥ አልኩኝ። እነሱም እናትና አባቴ ከገበያ እስኪመጡ ድረስ ተኝቼ እረፍት አደረግኩ። ከዛ በኋላ የእናትና የአባቴ መምጫ ሲደርስ ቀስ ብዬ መቼስ እንግዲህ አላደል ማሳዘን ነገር ተነስቼ ቤት ማስተካከል ጀመርኩኝ። ቤት መቼም ቤት ሳጸዳ አንደኛ ነኝ፣ እንደኔ የሚሆን ማንም የለም። ቀስ ብዬ አንድ እግሬን አንጠልጥዬ በቀኝ እጄ ሽመል ይዤ ቤቱን በደንብ አድርጌ አስተካክዬ አረበረብኩና ጥርግርግ አድርጌ የተረባበሸውን የተተረማመሰውን ሁሉ እቃውን ሁሉ እህሉን ሁሉ በስነ ስርዓት አዘጋጅቼ ጠበቅኳቸው። ልክ እንደዛ አድርጌ ስጠብቃቸው በጣም ገረማቸውና ለምን ተነሳ ብለው ተቆጡኝ። ጎሽ ልጄ ጎሽ ይሉኛል ብዬ ስጠብቅ እነሱ ማን ተነስ ብሎ ነውና የተነሳ አሁን ብለው ጮሁብኝ። ኧረ እኔ እኮ እንቅልፌን ጨረስኩኝ ከሚደብረኝ ብዬ ነው ብዬ መለስኩላቸው። አሁን ተሽሎሃል? ደህና ነህ? እንዴት ነው ብለው ሲጠይቁኝ አዎ ደህና ነኝ፣ ደህና ነኝ፣ ደህና ስለሆንኩማ ነው ያዘጋጀሁት አልኳቸው መልሼ። እኔም ደፋር እኮ ነኝ ደፋር። በልሽ አሁን ተቀመጥ፣ በቃ ተቀመጥና ይችን ሚሪንዳ ጠጣ ብለው ለካስ ሚሪንዳ ይዘውልኝ መጥተዋል። እሰይ ተመስገን ጌታዬ፣ ኧረ ጥሩ እንኳንም ደበደቡኝ፣ እሰይ ሚሪንዳ መጣልኝ ብዬ ያችን ሚሪንዳ ከፍተው ሰጡኝና ሸምጠጥ አድርጌ ጠጣኋት። ከዛ በኋላ ደስ አለኝ የሆነ ነገር፣ እሰይ እንኳንም መቱኝ ልበል ሚሪንዳ አገኘሁኝ እያልኩ በልቤ አይ ሞኞ አይ ሞኞ በል እስኪ አሁን ስትድን ደግሞ በሚከተል ነገር ይኖራል እያልኩ ደግሞ እንደገና እናትና አባቴ ምን ሊሉ ነው ይሆን እያልኩ በሀሳብ ሌላ ነገር አወጣ ወርድ ጀመረ። ምክንያቱም የሰው እህል ስንሰርቅ ተይዤ ተደብድቤ መሄድ አቅቶኝ ከትምህርት ቤት ቀርቼ እንደገና ደግሞ እነሱ ሚሪንዳውን መግዛት መንከባከብ፣ አይ እስኪ ቆይ ከዳንኩ በኋላ መቼም እኔ እንጃ እያልኩኝ ፈራሁ በጣም። ሰውነቴ ሁሉ መንቀጥቀጥ ጀመረ እንደገና።
ከዛ አንተ ያማሃል እንዴ፣ ሐኪም ቤት እንውሰድህ፣ ምንድን ነው የሚያንቀጠቅጥህ ብለው ሲጠይቁኝ፣ ኧረ ምንም፣ ኧረ ደህና ነኝ፣ ተሸፋፍንና ተኛ፣ በጣም ተጎድቶ ይሆን እንዴ እንውሰዱ ብለሽ ብሎ ጠየቃት እናቴን አባቴ። አይ ተይው ተው እባክህ ፈርቶ ነው፣ ስለፈራ ነው የሚሆን። ያመሃል እንዴ አንተ ያመሃል ብላ ጠየቀችኝ እናቴ። አይ ስቆምበት ነው የሚያመኝ እንጂ እንዲሁ እንኳን አያመኝም አልኳቸው። ታዲያ ለምንድን ነው የምትንቀጠቀጥ ብለው ጠየቁኝ። ከዛ ነገርኳቸው። መቼም እኔ የምደብቀው ነገር የለኝም። አይ ፈርቼ ነው አልኳቸው። ምን እንደምትፈራው ብለው ሲጠይቁኝ፣ አይ ስድን ደግሞ እንዳትገርፉኝ ወይ በበሬ እንዳታጡኝ ብዬ ነው ብዬ ስላቸው፣ አንተ ተገርፈሃል እኮ፣ በመገረፍማ የምትመለስ ቢሆን ኖሮ በደገምኩ ነበር ብሎ አባቴ ብድግ ሲል ተው እረፍ ብላ እናቴ ገሰጸችውና ቁጭ አለ። አንተ ድማ በርበሬ የማያድን እንጃ ምን እንደሚያድን፣ ለማንኛውም ይሻላል እስኪ እንነጋገራለን ብሎኝ በጣም በተቆጣ ድምፅ ወደ ጓዳ ገባ አባቴ እኔን ትቶኝ። እናቴን በልሽ አሁን እዚህ ለማንኛውም ተሸፋፈንና ተኛ ተኛ፣ በጣም ስለተበሳጨ ይመታል። አሁን ተኛ፣ አትመልስለት እንደዚህ ብለህ። መጀመሪያ ነበር እንጂ አንተ እንደ ወንድሞች ጎበዝ ለመሆን እንደ እህቶች ጀግና ለመሆን አትጥርም ነበር። የስርቆት ሙያ ደግሞ ባለዬ ብላ እናቴ ተቆጣችኝ። እኔም ተሸፋፍኜ ሀሳቦችን ማውረድ ማውጣት ጀመርኩኝ። ጥፋቴ የኔ ነው። የማይረባ ጓደኛ ይዤ የማይረባ ስራ ውስጥ የገባሁት እያልኩኝ ሀሳቤን ማውጣት ማውረድ ጀመርኩኝ። በጣም ውስጤ ተጨናነቀ። ምክንያቱም ቤተሰቦቼ ጥሩ ሰዎች፣ ወንድምና እህቶቼ ጥሩ ደረጃ ላይ ያሉ፣ እኔን እንደዚህ በማይረባ ስራ የሚያልከሰክሴ ብዬ በጣም በጣም ውስጤ የተሰማኝ። አሁንስ በቃ መወሰን አለብኝ ብዬ ለራሴ ቃል እንድገባ ለህሊናዬ እንዲወስንልኝ እባክህ ብዬ ተማጸንኩት። መስኮቱን ስከፍተው ኃይለኛ ነፋስ ወደ ቤት ይገባል። እንደዚህ ብዬ ሳስብ ከላይ ከላይ ትንፋሼ ያጥረኝ ነበረ። ምክንያቱም ለካ ሳላውቀው ብዙ አስቤያለሁ፣ በጣም ብዙ። እናትና አባቴ ደግሞ እንቅልፍ የወሰደ ይመስሏቸው እንዴ ይሄ ልጅ አይነሳም እንዴ፣ እውነት እኮ ሞት ይሆን እንዴ ተባባሉና ሁለቶችም አንድ ላይ መጥተው አትነሳም አንተ ልጅ አትነሳም አሉኝ። እንዴ አልተኛውም አለሁ እኮ ማማ አለሁ አባባ ብዬ ብድግ አልኩኝ። እንዴ ምንድን ነው ይህን ያህል ትንፋሽ? ምን እያደረግክ ነበረ? የተኛም ደግሞ አይመስልም። መስኮቱ ደግሞ ክፍት ነው። አጠገባችን እኮ ያለው የመኪና መንገድ ድምፁ በጣም ይረብሻል። ለምንድን ነው አንተ የከፈትከው? የድሮ የድሮ ይሻለን ነበረ አሉ እናትና አባቴ። ምኑ አላት አባቴ። የድሮ ነዋ ያ ገጠራማው ቦታ። አሁን መኪና መንገድ ብለው ይህን መንገድ ለመኪና መንገድ አርሰውት ይኸው ድምፁ ይረብሻል። መተኛት እንኳን አይሰማም። መኪናው አይታይ፣ ግን ድምፁ በጣም ነው የሚረብሸው ብላ እናቴ ተማረረች። ይሁን እንጂ ታዲያ ጥሩ ነው እንጂ ታዲያ እኛ ወደ ከተማ መሄድ ስንፈልግ እኮ በቀላሉ መኪና ላይ ወጥተን ነው የምንሄድ። ምን ማለትሽ ነው አንቺ ደግሞ ብሎ አባቴ ደግሞ ቀለደባት። እንደዚህ እየተባባሉ እያለ በል ተነሽ አሁን ልጄ ተነስ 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 አሁን ተነስና ና እንሂድ ና እንሂድና እራትህን በልተህ ተመልሰህ ትተኛለህ። እንደዚህ አይነት ደግሞ ሀሳብ ምንድን ነው? ልጅ ሆኖ የማይሰራ ስራ የለም መቼም። ጥፋት አጥፍተሃል። ያም ሆነ ይህ አሁን ልጄ ተነስና እራትህን በልተህ ተጣጥበህ እንደገና ደግሞ በሞቀ ውሃና ትንሽ ባሻዋ አድርጌ አጥባለሁ። ከዛ ስርልህና ቅቤ እቀባሃለሁ፣ ትተኛለህ። እንደዚህ ሆኖ አይሆንም። እንደው ለመሆኑ እስኪ ሀሳብህንም ትነግረናለህ። አንተ የአስኳሏ ነገር አይመችህም መሰል ብሎ አባቴ ጥያቄ አቀረበልኝ። ዝም አልኩት። አይ እስኪና ለማንኛውም እራትህን ብላ። ልጅ ሆኖ መቼስ የማያጠፋ የለ። አይ አይ ጉድ አይ ምን እንደ ወንድሞችና እንደ እህቶች ብትሆን ከየት መጣህ አንተው ከየት መጣህ? አንቺ እኮ ነሽ እዚህ አንቺው ነሽ እያቆላመጥሽ እዚህ እንደው ብሎ አባቴ ብዙ ነገር አለና ነገሩን ሁሉ ወደ እናቴ አዞረው። አይ አባባ ደግሞ እንግዲህ ብሎ ብሎ እሷን ሊጨቀጭቃት ነው አልኩና በውስጤ እሺ እሺ በቃ ተነሳሁ እሺ ብዬ ቀስ ብዬ ተነሳሁኝና ወደ ምግቤ ሄድኩኝ። እራቴን በልቼ እስከምጨርስ አንድም ነገር አልተነፈሱም፣ አንድም ነገር አልጠየቁኝም። ልክ እራቴን በልቼ ስጨርስ የሞቀ ውሃና አሻቦ የተዘፈዘፈ ጨርቅ ነገር ይዛ መጣ እናቴ። በዛ መታ መታ ለብ ለብ እንዲህ መት መት አረገችኝና ቅቤ ቀብታ አሸችኝና አሰረችልኝ። እግዚአብሔር ይስጣት የተባረከች። አሁንስ ደህና ነኝ እግዚአብሔር ይመስገን ብዬ መለስኩላት። እንደሚሰማ ስሜት የለም ብላ ስትለኝ አይ ስሜትማ አለው ያው በደንብ አልቆምበትም ግን ደህና ነኝ። እንደው በምንድን ነው አንተ እንደዚህ አድርገው የመቱህ ብላ ስትጠይቀኝ እኔ በምን እንደመቱኝም የማውቀው ነገር የለኝም። እውነት እውነት ግን በምን እንደገረፉን በምን እንደመቱን ምንም የማውቀው ነገር የለኝም። አባረሩን፣ ልክ ሲይዙን በቃ መቱን።
እንደውም አንደኛውን እኮ በጣም ጎድተውታል። የኔ እንደውም እግሬ ላይ ነው፣ ያኛውስ እጁም እግሩም አይሰራም አንደኛው ብዬ ስነግራቸው እሰይ ይበሉት፣ እሰይ ትምህርት ሊሆነው ይችላል፣ እስካሁን ድረስ እንደዚህ ተገርፎ ካላወቀ አሁን ትምህርት ነው የሚሆነው ብሎ አባቴ በመቻኮል በፈጠነ አማርኛ ተናዶ ከላይ ከላይ ተናገረ። እኔንም እንደዛ ነው የምትሉኝ? አይ ይበለኝ። ለማንኛውም እኔ የሌለብኝን እነሱን ተከትዬ ብዬ ለራሴ በውስጤ በጣም በጣም ተሰምቶ ነበረ። እሺ አሁን ሂድና በቃ ተኛ፣ ሁሉን ነገር ነገ እንነጋገራለን በጠዋት ብለው ወደ መኝታዬ ሄድኩኝ። መኝታዬ ላይ ገብቼ ብርድ ልብሴን ተሸፋፍኜ አሁንም ሀሳቤ ምንም እረፍት አላገኘውም። አንድ ነገር መወሰን እንዳለብኝ ራሴን አሳመንኩት። በቃ አልኩኝ፣ ከነገ ጠዋት ጀምሮ ልክ ቁርስ በልተን ስንጨርስ መቼም የትምህርት ጉዳይ ይሆንልኛል ብዬ እንደገና መልሼ ራሴን ስጠይቀው በምንም ተአምር የትምህርት ጉዳይ አይሆንልኝም። በቃ ወይ ዳሩኝ ወይ ሱቅ ክፈቱልኝ ማለት አለብኝ። በቃ ከሁለት አንድ ላቱን ያድርጉልኝ፣ ካለዛ ግን ምንም የምረባ ነገር አይደለሁም መሰል ብዬ እንደገና በቃ በዚህ በኩል እነዚህን ሀሳቦች መጽናት አለብኝ። በቃ አንድ ሁለት ሶስት አልኩኝና ተሸፋፈንኩና እንደገና ሁለተኛ ደግሞ ተኛሁ። መስኮቴ ክፍት ስለነበረ በጣም ንፋስ በጣም በኃይለኛው ወደ ቤት እየገባ የሞቀውን አየር ያቀዘቅዘዋል። ደስ ይላል፣ ነፋሻማ። ህይወቴን ሀሳቤን ሁሉ እንዲሰምርልኝ ጠየቅኩት ንፋሱን። ሞኝ ነኝ እኮ ሞኝ። መቼም የጨነቀው ሰው ብዙ የሌለ የልጆች ድምፅ ይሰማል። ከአካባቢያችን የሆነ ሰርግ ነገር አለ መሰል እዛ የሚጫወቱት ነው። ወይ ጉድ! ምን እንደናንተ እኔንም ባረገኝ ብዬ ሀሳቤን በሙሉ ወደ እነሱ ወሰድኩት። በቃ አልኩ እንደገና ሁለተኛ ሀሳብ፣ ካሁን በኋላ ልክ እንደዚህ ንፋስ ንጹህ አየር መተንፈስ መቻል አለብኝ። ንጹህ ሀሳብ ማሰብ መቻል አለብኝ። በቃ ወሰንኩ፣ እውነት ንፋሱ ወሰንኩ አልኩኝና ከንፋሱ ጋር ንፋሱ የመለሰልኝ ይመስል መልሴን ወደ ንፋሱ ሰጠሁት። እውነት እልሃለሁ፣ እውነት በአካባቢው ወስደህ ዝራልኝ። እኔ የኔን ሀሳብ ከነገ ጀምሬ ልጅ ወይም ሚስት አግብቼ እንድኖር ነው የምፈልገው አልኩ። መልሼ ደግሞ ልጅ እላለሁ እንደ ሚስት ሳይገባ ልጅ ምን አይነቱ ነኝ? አይደለም አይደለም ንፋሱ አልኩኝ መልሼ፣ አስተካክልልኝ ሀሳቤን። አይ አይ ሀስኳላማ መቼም አይሆነኝም። ሀስኳላ አሉት ሀስኳላ የትምህርት ነገር ውሃ በልቶታል። በቃ በቃ ንፋሱ ንፋሱ ውሰድና ለአካባቢው ሰው ወይም እንደዛ ሽምግልና ለላኩት ሰዎች ንገርልኝ። በቃ እኔ አገባለሁ፣ አግብቼ እያረስኩኝ ከእናትና ከአባቴ ጋር እዚህ ጎጆ ቀልሼ ብኖር ነው የሚሻለኝ እያልኩኝ ከንፋሱ ጋር ስነጋገር ለካ እኔ ሳላውቀው ድምፄ በጣም ጮክ ብሎ ኖሯል። ምክንያቱም ተጨንቄያለሁ ተጨንቄያለሁ እምለውን ነገር ስላጣው ነው። ወንድሞችና እህቶች የሚሰሙ ምንድን ነው የሚሉኝ እያልኩ ውስጤ ስለተጨነቀ ነው። ለካስ ድምፄ በጣም ጎልቶ ወጥቶ ስለነበረ እናትና አባቴ እየሮጡ ብርግድ አድርገውት መኝታ ቤቴን ገቡ። ክው ብዬ ቀረው። ክው አንተ ምን ሆነ ነው አንተ ምን ሆነ ነው ብለው ሲጠይቁኝ ምን ልመልስላቸው? ሁሉንም ነገር ሰምተናል፣ ምንድን ነው በሰላም ነው ብለው ሲጠይቁኝ ምን ልበላቸው? ወቸ ጉድ እናንተዬ አይጣልባችሁ፣ የሌለ ጸባይስ አያምጣባችሁ። እዛው በባህሪያችሁ ከቤተሰባችሁ የተዋረሰውን ብቻ ይዛችሁ ዝለቁ እባካችሁ። አዎ አዎ አልኳቸው። ምን ሆነ ነው አሉኝ። እኔ በቃ ጨንቆኛል አልኳቸው። ምንድን ነው የሚያስጨንቅ? አመመ እንዴ አመመ ብለው ሲጠይቁ አይደለም አልኳቸው። በቃ እኔ አስኳላ መቼም አይሆነኝም እና በቃ እናንተ ወይ ሱቅ ክፈቱልኝ ወይ ዳሩኝ አልኳቸው። በቃ ባጭር አማርኛ። ከዛ እነሱም ወቾ ጉድ በቃ የሆነው ይሆናል። አሁን ዝም ብለህ ተኛ። አሁን እኮ ሌሊት ነው። ምነካ ልጄ ምነካ? እዚህ ሰርግ ቦታ እኮ ስላሉ ልጆቹ ስለሚንጫጩ ነው እንጂ እኮ አልተሰማ። አጠገባችን እኮ ያለው ሰው ይመጣል። ደግሞ መስኮቱን ክፍት አድርገዋል። ለምን ክፍት አደረግከው? ንፋስ እኮ መጥፎ ነው። ንፋስ እኮ ቤት ውስጥ መግባት የለበትም። ለዛውም በጨለማ በማታ ተወርውሮ የሆነ ነገር ቢመታስ፣ መጋኛ ቢመታስ፣ ቢያጣምምህስ እዛው ተጣመ ልትቀር ነው ብላ እናቴ በጣም በጣም ተናዳ ጮኸችብኝ። አይ እኔ የሰርጉን እኮ ድምፅ ሰምቼ ደስ ብሎኝ ምን እናት በሆን እያልኩኝ ነበረ ብዬ ሳላስበው ከሀሳቤ ውስጥ የነበረውን ፍንቅል ብሎ ወጥቶ ድምፄ ለነሱ ደረሰ። ምን አለችኝ እናቴ። ምን አልከኝ ልጅ አለኝ አባቴም ቀስ ብሎ። ወቸው ጉድ እኛው ነን ጥፋተኛ። ሰዎቹ ጠይቀው እምቢ ብለን መልሰን እኛው ጠያቂ ልንሆን ነው። አይ የኔ ነገር፣ አይ ማፈሪያ፣ አይ ማፈሪያ ብሎ አባቴ በሉ አሁን ተኛ በቃ በሩን ዝጋና በል ደህና እደር ብሎ ተቋጭቶ ትቶኝ ሲሄድ እናቴ መስኮቱን ዘግታ በል ደህና እደር ልጄ በል ብላ በደንብ አድርጋ አልብሳኝ ብርድ ልብሱን አሸፋፍናኝ ካሁን በኋላ ድምፅ እንዳልሰማ ሁሉንም ነገር ነገ እንነጋገራለን። ማግባት ከፈለክም ታገባለህ። ሁሉም ሞልቷል፣ ሁሉም ተርፏል። ምን ጥሩ እኮ ነው። እንደውም እኮ እኔ ያለሁኝ እዚህ ብቻዬን ነኝ። ለምን እዚህ አንዷን ጎጆ ቅልስ አድርገህ እዚህ ጎረቤት ያትሆንም አንዷን አግብተህ ሚስት ሞልቷል። ሚስት እንደሆነ ምን ችግር አለው? እንደውም እኮ ባለፈው ሲናገሩ ሰምታቸው የለኝ አባባ ሽምግልና እኮ መጣው እኛ አይሆንም ብለን ሰደናቸው ነው እንጂ ሚስት ሁሉ እኮ ተገኝቶልሃል። በቃ ታገባለህ፣ ምንም ችግር የለውም። አንተ ብቻ ይችን ስራህን እርግፍ አርገህ ተዋት። እርግፍ አርገህ መተውን ስናውቅ ሚስትኛ ፈልገን በስነ ስርዓት ሞቅ ደመቅ ባለ ሰርግ እናጋባሃለን። ምንም ችግር የለውም። ይሄ ደግሞ እዚች ጋር ጎጆ ቀልሰህ ከብቶችን እያረባህ፣ በጎችን እያረባህ፣ ፍየሎችን እያረባህ፣ ከፈለክም ዶሮም እያረባህ፣ ማሳህን እያሰስክ እያረምክ እየኮተኮትክ እያረሳችሁ ትኖራላችሁ። ሀብታም ይኮናል እኮ እንደዚህ ተሆኖ ልጅ ብላ እናቴ ስትመክረኝ በቃ የሀሳቤን የውስጤን ስለነገረችኝ እቅፍ አድርጌ ሳምኳት። ልክ ነሽ እማማ፣ በቃ እኔ እንደዚህ ብዬ ወስኛለሁ። ምክንያቱም እንደ ወንድሞችና እንደ እህቶቼ ትምህርት ምንም አልገባኝ ብሎኛል። ምንም አይገባኝም። ስለዚህ እማራለሁ ብዬ ጊዜን ከማቃጠል በቃ ይሻለኛል ይሻለኛል። በቃ ከነገ ጀምራችሁ ለእኔ የምትሆነዋን ሚስት እጩልኝ እጩልኝና በቃ ሚስት አግብቼ እኔ ከጎረቤት እኩል ሁኜ መኖር እፈልጋለሁ። እሱኛ ጎረቤቴስ እንደኔ ሆኖ አይደለ እንደዚህ ሀብታም ሆኖ ባለመኪና የሆነ ብዬ በቁጭት እሷን ጠየኳት። ወጭ ጉድ! ምን አለች አሁን እሷ ምን ጥፋት አለባት? ለእኔ ያገዘች እኮ እናቴ። ከዛ አዎ እሱማ እውነትህን ነው፣ ግን አትቋጭ እንጂ አትናደድ። ገና እኮ ነህ፣ ገና እድሜ ገና ነው፣ ልጅ ነህ። ያው እየወደክ እየተነሳህም ቢሆን እኮ መቼም እዚህ ደረጃ አራተኛ ክፍል ደርሰሃል አይደለ? መቼም እድሜ ቢሄድም ያው እንግዲህ መችስ ትምህርትን ቢያላ እኛ ትማራለህ ብለን ነው። ደግሞ ወንድሞችና እህቶችም አልፈለጉም እኮ እንድታገባ እንድትማርላቸው ነበር የሚፈልጉ፣ ግን አልሆነም። ብትነሳም ብትወድቅም ያው እንግዲህ በየክፍሉ አንዳንዴ አንዳንዴ መቼም መድገምህ እዛው አይቀር። ስለዚህ በቃ ይቅርብህ ይቅርብህ፣ ተወው በቃ እንደዚህ እንደተባባልን ይሆናል። አባትህን ቀስ ብለን እናሳምነዋለን። ለወንድሞችም ለእህቶችም ቀስ ብለን እንነግራቸውና በቃ አንተ ትዳርህን ይዘህ ልጆችህን ወልደህ እዚህ አጠገቤ ትሆናለህ። እንደው ምን አባቱ ስና የእሱ አስኳላ ምን አባቱ ብላ እናቴ የልብ ልብ ሰጠችኝ። እኔም በጣም ደስ አለኝ። እኔ ምንም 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 እንደው በጥብጠው ቢግቱኝም ትምህርት የሚባል ነገር በጭራሽ ምንም ሊገባኝ አይችልም። ምንም የማይገባው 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 ነው የሚሉኝ ራሱ ትምህርት ቤት እንኳን። ምክንያቱም ከአንደኛ ክፍል ጀምሬ መውደቅ ነው መውደቅ ነው መውደቅ ነው መውደቅ፣ በመከራ ነው እየተገፋው ማደግ፣ በመከራ ከአንዱ ክፍል ወደ አንዱ ክፍል ለማደግ እየተገፋው ከአንዱ ክፍል ወደ አንዱ። እስኪ መችስ ይሁንና ትምህርት ሲከብድ ከአንዱ ክፍል ወደ አንዱ ክፍል ያው እየተኮረጀም ምን እየተባለም ይታለፋል። ሁሌ የኔ እኮ ይገርማል፣ የትምህርት ሰው አይደለም በቃ ከላዩ ላይ እያልኩኝ ህሊናዬን አሳመንኩትኝ። በኋላ ደግሞ ወይኔ ብማር ኖሮ ብዬ እንዳይጸጽተኝ ብዬ ነው እንደዚህ እያልኩ ራሴን የማሳምነው። ያም ሆነ እንግዲህ መቼም የማይነጋ ነገር የለምና ነጋ። ሲነጋ እናትም አባትም ወደ እኔ መጡና ደህና አደርክ ልጄ፣ እንደምን አደርክ? ሁሉም ሰላም፣ ሁሉም ጤና ነው፣ እንዴት ነህ? ብለው ልክ ትህትና በተሞላ መልኩ ሁለቶችም ጠየቁኝ። ለካስ ሲተኙ ማታ ተነጋግረው ወስነው አድረዋል። በቃ እንዳረውና እዚህ ጎረቤታችን ለእኛም ጠባቂያችን ይሆናል በማለት ወስነው ጨርሰዋል። ለካ እነሱ ሀሳብና በጣም ከባድ የሆነባቸው ልጃችሁን ስጡን ብሎ መጠየቁ ነው። እና ምን ችግር አለው? ወንድ አይደለሁ ታዲያ? ወንድ ልጃችሁን ስጡ ቢባል ምን ችግር አለው? ችግር የለውም እኮ ዝም ብለው ነው። ከዛ እግዚአብሔር ይመስገን እግዚአብሔር ይመስገን እኔም በጣም ሰላም አድሬያለሁ፣ ግቡ አልኳቸውና ገቡ። ቁጭ አሉ። እንዴት ነህ አሉኝ። ደህና ነኝ በጣም ተሽሎኛል አልኳቸው። በልና ቁርስህን ብላ ብለው ወሰዱኝና ያው ወለል ቁጭ አልን። ቁጭ ብለን ቁርሴን በልቼ ስጨርስ ቡና እየጠጣን እንግዲህ ማታ የነገርከንን ሀሳብ እኛ ተቀብለንሃል። መቼም የትምህርት ጉዳይ እስካሁን ድረስ ስናይም እየተገፋ ነው የመጣህ። አንድ ጊዜም እንደው አንድ ነገር ሲጠይቁ የማትመልስ በራስህ እንችለህ ያላለፍ ሰው ስለሆንክ ትምህርት ምንም አይሆንልህም። ስለዚህ ለወንድሞችህና ለእህቶችህ እኛ እናሳምናቸዋለን፣ እኛ እንነግራቸዋለን። እነሱም ያውቃሉ የትምህርት ሰው እንዳልሆንክ ምንም አይሉህም፣ እርግጠኛ ነኝ መቼም። ስለዚህ አንድ ላንተ የምትሆንህን ሴት መርጠን እናጭልህና እዚሁ አጠገባችን ትሆናለህ። በቃ በዚህ እኛም ሀሳባችንን ተሰማምተን ትላንትና ማታ ጨርሰናል። አንተስ እንዴት ነው የምትወላውለው ሀሳብ ይኖር ይሆን ንገረኝ እስኪ ብሎ አባቴ ሲነግረኝ ተነስቼ ጉልበቱን ልስም ስል አልቻልኩም። ምክንያቱም በጣም ጎድተውኛል፣ ምንም ሊሻለኝ አልቻለም። በል እዛው ሁን እዛው ሁን፣ ችግር የለውም ግድ የለም ልጄ ግድ የለም ብሎ አሁን እኛ ግን የምንጠይቅህ አንድ ጥያቄ አለ በጣም ከባድ አሉኝ። ምንድን ነው እሱ አባባ ብዬ ስጠይቀው እችን ስራህን መተው አለብህ እርግፍ አድርገህ፣ አሁን ስትድን ደግሞ ተመልሰህ ወደ እነሱ ትሄዳለህ ማልልን አሉኝ። ኧረ ምንም ችግር የለውም እኔ ይኸው ሁለተኛ እንደው ሁለተኛ ይኸው እዛ አልደርስም እውነት ብዬ ቃል ገባሁላቸው። እውነትህን ነው? አዎ እውነት እውነት ሁለተኛ እንደው እዛች ቦታ ላይ አልገባም፣ ከቤትም አልወጣም፣ ልጆችንም ጓደኞች አላርጋቸውም። በቃ ካሁን በኋላ እንዳትመጡብኝ ነው የምላቸው ሁለተኛ ብዬ ስላቸው፣ አይ ልጆችማ እንደውም ጓደኛም ልሁን ብትላቸው አታገኛቸውም፣ የሉም፣ አዲስ አበባ ዘመዶቻቸው ወስደዋቸዋል አሉ ሁለቱንም። ምክንያቱም እዛ ሀብታም ስለሆኑ ድርጅት ስላላቸው እዛ ድርጅት ወስደው አስቀጥሯቸዋል። ደግሞ እዛ እቃውን እየወሰደ እየሸጠ ካላስቸገረስ ያው ሂደዋል፣ የሉም። ስለዚህ እነሱን እንኳን አታገኛቸውም። ለብቻ መዝረፍ ሙያውም እውቀቱም ስለሌለ አታደርገውም። እሱስ ለነገሩስ ብሎ አባቴ ሲነግረኝ በጣም ደስ አለኝ። የሉም እንዴ የሉም እንዴ ብዬ ስለው ምን ነው ደነገጥክ እንዴ? አሃ ሀሳብ ነበረ እንዴ ብሎ ጮኸብኝ። አይደለም አይደለም፣ እንደዛ ሳይሆን አይ ከሌሉማ እየመጡም ቢሆን አስቸግሩኝ ምሴ በቃ ሰላሜን አገኛለሁ ብዬ ነው። አባባ ኧረ እንደሱ አይደለም፣ እውነት እውነት እንዴ እኔ እኮ እምዬልሃለሁ አይደለ እንዴ? አባባ ደግሞ ዝም ብለህ ትቆጣለህ። እኔ መሄዳቸው ደስ ስላለኝ ነው፣ እነሱን ሳገኝ ሀሳቤን እንዳያስቀይሩ ብዬ ነው መቼም እኮ ብዬ ቀስ ብዬ አስተባብዬ ነገርኩት። አዎ አይ እነሱማ የሉም፣ ካሁን በኋላ ብትጠራቸውም አይሰሙህ እናቴ፣ የሉም እዛ ካልተያዙ፣ ምናልባት እዛ ከተያዙ እንግዲህ ወይኔ ቤት ይገባሉ። በቃ አለቀ። ከእነሱ ጋር እንኳን አከተመ፣ በቃ ተገላገል። መቼም እርግጠኛ ነኝ አይደል ልጄ፣ እነሱ ናቸው መቼም ወደዚህ ስራ ያስገቡ አይደለ? ይሄ የሆነ መጥፎ ስራ ውስጥ ህሊናን የሚያስት ደግሞ የስርቆት ሙያ ብሎ አባቴ ሲናገረኝ፣ አዎ እነሱ ናቸው እነሱ ናቸው፣ በቃ ስለ እነሱ ተውት አለች እናቴ። አንዴ ሄደዋል። ልጅነት ሁሉም ሰው ሲያደርገው የኖረ ነው። ማለቴ በልጅነት ሁሉም ሌባ ነው ማለቴ ሳይሆን በልጅነት እሸት አይታለፍም እየተባለ እሸት ይሸመጠጣል፣ በቆሎ እየተሸለቀቀ ይበላል። ግን የነሱ ባሰ። እንደዚህ በስርቆት ሳይሆን ዝም ብሎ ለአምሮት የሚበላ ነው እንጂ እንደዚህ መስረቅ አይደለም። የነዚህ ግን ባሰ። የነዚህ ሰራጭ እንደውም እግዚአብሔር ይስጣቸው ወስደው ጣቢያ አለመሳሰራቸው፣ እንደው መድኃኔዓለም እግዚአብሔር ይስጣቸው፣ አሳፍራችሁኝ ነበር እንጂ እንደው በስመ አብ ብሞት ይሻለኛል ብሞት እያለች እናቴ አፏ ሁሉ እስከሚኮለታተፍ ድረስ በጣም ተማረረች። አረ ይቅርታ አድርግልኝ፣ ሁለተኛ እኔ የምትሉኝን ብቻ ነው የምፈጽም፣ ሁለተኛ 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 ብዬ የቃል መሀላዬን ድርደራ ጀመርኩኝ። በቃ ቶ ልጄ፣ እኔ ልጆችን እኮ አውቃቸዋለሁ፣ እንዲህ አይነት ባህሪ የለባችሁም፣ ወደፊትም ሊኖርባችሁ አይችልም። እነሱ ናቸው ቶ ብዙ ልጆችን እኮ እንደዚህ እያደረጉ አበላሽተዋል። እነሱ ናቸው። አሁን የሰፈሩ ሰውም ሁለተኛ እዚች አካባቢ ድርሽ እንዳይሉ እንዳናያቸው ብለው ለቀበሌ ለገበሬ ማህበሩ ሊቀመንበር ስለተናገሩ እሱም አስተባብሮ ለዘመዶቹ ከምናስራቸው ከምታስተምሯቸው ወይም ስራቸውን ከምታስቆሟቸው ብለው ቤተሰብ ሲጠይቁ ልጆቻቸውን አዲስ አበባ ላሉት ዘመዶቻቸው ላኳቸው ተብሏል። ስለዚህ ካሁን በኋላ ይሄ የተከበረ ገበሬ ማህበር ነው። አንድ ነገር የለም እንደዚህ። እናንተ ብቻ ናቸው የምታተራምሱት ከዛ ከዚህ እየዞራችሁ። እኔው እነሱን አውቃለሁ፣ ግን የኔው ጉድ መኖሩን ግን አላውቅም ነበር አለች እናቴ ከመሀል። በቃ ማማ ከእንግዲህ እኔም እንደዚህ አይነት ነገር አልሰራም ብዬ ቃል ገባሁላቸው። በልሻውን በቃ ተጣጠብ እንግዲህ ያው ገበያ እንሄዳለን። አንተ እንግዲህ መጽሐፍም ያው መቼም አታገላብጥም፣ ቁጭ ብለህ እንግዲህ ወይ ተኛ ወይ እረፍት አርግ። መቼም መቼም እንግዲህ እግርህ ታሟል፣ ወጥተህ ትሄዳለህ ብዬም አላስብም አለ አባቴ እያሾፈ። ኧረ እኔ በቃ ከቻልክ መጽሐፍ አንብብ፣ ካለዛም ደግሞ እረፍ፣ በቃ እረፍት ስለሚያስፈልግ እርፍ በል ብሎኝ ወጠው ተያይዘው ሄዱ ወደ ገበያ። እኔም በጣም ደስ አለኝ፣ ደስ ብሎኝ በቃ ቀኑ ሙሉ አልኩኝ። በቃ ምኞቴ ሀሳቤ ሁሉ በቃ የሆነች ቆንጆ ሴት አግብቼ ከእሷ ጋር ስወጣ ስገባ ጓሮዬን ሳርም ስኮተኩት ከብቶቼን በረቶቼን በቃ ስንከባከብ ታየኝ። ከአጠገቤ ደግሞ ያለው የሰርግ ድምፅ አታሞ ድም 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 ሲል ሁሉ ስለሚሰማኝ ለለለለለለ ሁሉ ሲሉ ስለሚሰማኝ ልቤ በቃ አብሮ ድም ድም ይላል፣ ድቅ ድቅ ይላል። በቃ ምኞቴ በሙሉ ቀኑን በሙሉ እናትና አባቴ ከገበያ እስኪመጡ ድረስ ሀሳቤ ሁሉ ያ ቀን ደርሶ መቼ ነው ይሆን ማገባ በሚለው ሀሳብ ውስጥ ስዋልሉ አልኩኝ።